ይስጥልን። የዕለቱን ወሬዎች ይዘንላችሁ ቀርበናል። ከወሬዎቹ ጋር መሰረት ተካልኝ ነኝ። አብራችሁን ቆዩ። ኦነግ በተለያዩ ዞኖች እንደ አዲስ ጦር መልምሎ እያሰለጠነ መሆኑን ኦዲፕ ይገልጻል። ኦነግ በተለያዩ ዞኖች እንደ አዲስ ጦር መልምሎ እያሰለጠነ ነው ይላሉ ኦዲፕ። የኦሮሞ ነጻነት ግንባር ኦነግ ለሰላማዊ ትግል ወደ አገር ውስጥ ከገባ በኋላም በተለያዩ የክልል ዞኖች ውስጥ እንደ አዲስ ጦር መልምሎ እያሰለጠነ ነው ብለዋል የኦዲፕ ማዕከላዊ ኮሚቴ አባልና የገጠር ፖለቲካ አደረጃጀት ዘርፍ ኃላፊው አቶ አዲሱ አረጋ። አቶ አዲሱ ትላንት ጋዜጠኞችን ሰብስበው በሰጡት መግለጫ በኦነግና በኢትዮጵያ መንግስት መካከል አስመራ ላይ የተደረሰው ስምምነት ሆን ተብሎ ዝርዝሩ ከህዝብ ተደብቋል የተባለው ከእውነት የራቀ ነው ያሉ ሲሆን የስምምነቱ ተፈጻሚነት እንደፈለጉት በፍጥነት እየሄደ እንዳልሆነም አስረድተዋል። ከጥቂት ወራት በፊት በውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁና በኦሮሚያ ክልል ፕሬዝዳንት አቶ ለማ መገርሳ የሚመራ ልዑክ ወደ ኤርትራ ተጉዞ ከኦነግ ጋር ስምምነት ማድረጉ ይታወሳል። በርካቶች መንግስት ከኦነግ ጋር አስመራ ላይ የደረሰውን ዝርዝር ስምምነት ለህዝብ ይፋ አላደረገም በማለት መንግስትን ይወቅሳሉ። የኦነግ ሊቀመንበር የሆኑት አቶ ዳውድ ኢብሳም በቅርቡ ለሀገር ቤት መገናኛ ብዙሃን በሰጡት መግለጫ በሁለቱ ወገን የተደረሰው ስምምነት ለህዝብ ግልጽ እንዳይሆን እያደረገ ያለው መንግስት ነው ብለዋል። በሀገር ውስጥ የሚንቀሳቀሱትና ከኤርትራ የገቡ የኦነግ ሰራዊቶችን በማሰልጠን እንደየአስፈላጊነቱ የጸጥታ ኃይሉን እንዲቀላቀሉ ወይም በሌሎች መስኮች እንዲሰማሩ ለማድረግ ከኦነግ ጋር ስምምነት መድረሳቸውን ያስታወሱት አቶ አዲሱ በሀገር ውስጥ የሚገኙ የኦነግ ወታደሮችን ከኤርትራ ከተመለሱት ጋር በአንድ ላይ ስልጠና ለማስጀመር ብንሞክርም በሀገር ውስጥ ያሉት ሳይገኙ ቀርተዋል ይላሉ። በሀገር ውስጥ የሚገኙ የኦነግ ወታደሮች ስልጠና እንዲጀምሩ ለ15 ቀናት ቢጠበቁም ሳይገኙ በመቅረታቸው ከኤርትራ ለመጡት ብቻ ስልጠና መስጠት መጀመሩንም አስታውቀዋል። በመንግስትና በኦነግ መካከል የተደረሰውን ስምምነት ለማስፈጸም ከሁለቱም ወገን ተወካዮች በተዋቀረ ኮሚቴ ስብሰባ ላይ በሚደረጉ ውይይቶች ከስምምነት ይደረሳል፣ ተፈጻሚ ግን አይሆንም ይላሉ አቶ አዲሱ። የኦነግ አመራር በጠቅላላው ሰላማዊ ትግልን እንደ አማራጭ አድርጎ መቀበሉ አጠራጥሮናል የሚሉት አቶ አዲሱ የኦነግ አመራርና በምዕራብ ኦሮሚያ የሚገኙ የጦር አመራሮች የሚሰጡት መግለጫዎች የተለያዩ ናቸው ይላሉ። ኦነግ በጉጂ፣ ቄለም፣ ምዕራብ ወለጋ፣ ምስራቅ ወለጋና ኢሉባቡር ዞኖች ውስጥ አዲስ ጦር መልምሎ እያሰለጠነ ነው፣ ይህም እጅጉኑ ያሳስበናል ብለዋል አቶ አዲሱ። አቶ አዲሱ ጨምሮም ህገወጥነት እየተስፋፋ ነው፣ አመራሮችንም እየተገደሉብን ነው ብለዋል። ትናንት በነቀምት ከተማ ውስጥ የጉቶ ጊዲ ወረዳ ምክትል አስተዳዳሪ የነበሩት ግለሰብ መገደላቸውን ያስታወቁት የመንግስት ባለስልጣናትን መገደል፣ የአስተዳደር ስርዓቱ ማፍረስ፣ ዘረፋና ሚሊሻዎችን ጦር ማስፈታት የመሳሰሉ ወንጀሎች በኦነግ ሰራዊቶች እየተፈጸሙ ነው ብለዋል። የእምቦጭ አደጋ ከጣና በተጨማሪ በአባይ ወንዝ ላይም እያንዣበበ ይገኛል። የእምቦጭ አደጋ ከጣና ዘሎ በአባይ ወንዝ ላይም አንዣቧል። በአባይና በጣና በሚደርሰው ችግር የታሪክ ተወቃሽ ላለመሆን መስራት እንደሚገባ ተጠየቀ። አባይ ወንዝ ለበርካታ አርሶ አደሮች የግብርናና የህይወት መሰረት ነው። ወንዙ ለመስኖ፣ ለአሳ ማስገርና ለእንስሳት ህልውና መሰረት ነው። አባይን የኑሯቸው መሰረት ካደረጉት መካከል በባህር ዳር ከተማ የሰባት ሀሚ ቀበሌ ነዋሪዎች ይህንኑ ነው የሚናገሩት። አሁን ላይ እምቦጭ ከጣና አልፎ ለአባይ ወንዝም ስጋት ሆኗል። ከ3 ዓመታት ወዲህ ግን የእምቦጭ አረም በአባይ ወንዝ ላይ በመከሰቱ ከውሃው ሲያገኟቸው የነበሩትን ጥቅሞች እያጡ እንደሆነ ገልጸዋል። እምቦጭ በእንስሳት ላይ ጉዳት እያደረሰ የውሃውን መጠን እየቀነሰ ይገኛል። እምቦጭ በአባይና በጣና ላይ የስርጭት አድማሱን በማስፋት በሚያደርሰው ችግር የታሪክ ተወቃሽ ላለመሆን ትኩረት ተሰጥቶ ሊሰራ እንደሚገባ ነው አርሶ አደሮች ያሳሰቡት። የባህር ዳር ከተማ አስተዳደር አካባቢ ጥበቃ ጽዳትና ውበት ጽሕፈት ቤት ኃላፊ አቶ ዳዊት የኔው እንደተናገሩት ከጣና አልፎ በአባይ ላይ የተከሰተውን እምቦጭ ለማስወገድ ለሶስተኛ ጊዜ በዘመቻ ተሰርቷል። እምቦጭ በተከሰተባቸው ቀበሌዎች አዋሳኝ የሚገኘውን ህብረተሰብ በማነሳሳት እየተሰራ መሆኑን ነው የተናገሩት። አሁን ላይ የሰው ጉልበትን፣ ልምድ ያላቸው ዋናተኞችና ጀልባዎችን በመጠቀም ችግሩን ለመቅረፍ እየተሰራ መሆኑን አቶ ዳዊት አስታውቀዋል። የውሃው መጠን ሲቀንስ ደግሞ ማሽን አቀናጅቶ ለመጠቀም እንደሚታሰብ ነው የተናገሩት። የከተማ አስተዳደሩ የመንግስት ሰራተኞች፣ የበላይ ዘለቀ ክፍለ ከተማ ነዋሪዎችና ባለድርሻ አካላት በሰባት ሀሚት ቀበሌ በአባይ ወንዝ ላይ የተከሰተውን የእምቦጭ አረም በማስወገድ ስራ ተሳትፎበታል። ከባህር ዳር ዩኒቨርሲቲም ቴዳ ግቢ አካባቢ እስከ አንዳሳ ቀበሌ ድረስ በአባይ ወንዝ ላይ የተከሰተው እምቦጭ 163 ሄክታር መሬት ሸፍኗል። እስካሁን በተደረገው የማጽዳት ስራ 1.5 ሄክታር የሚሆነውን ማስወገድ እንደተቻለ የአካባቢው ጥበቃ ጽዳትና ውበት ጽሕፈት ቤት አስታውቋል። ስጦታ ውሰጅልኝ በሚል በእጽ አዘዋዋሪዎች የተታለለችው ተከሳሽ በእስራት ተቀጣች። ስጦታ ውሰጅልኝ በሚል በእጽ አዘዋዋሪዎች የተታለለችው ተከሳሽ በእስራት ተቀጣች። የ49 ዓመቷ ተከሳሽ ሚስስ አና ማሪያ ቪላሮል ልዩ ፍቃድ ሳይኖራት የተከለከሉ እጾችን በማዘዋወር ወንጀል ጠቅላይ አቃቤ ሕግ የተደራጁ ድንበር ተሻጋሪና ሀገራዊ ጉዳት የሚያስከትሉ ወንጀል ጉዳዮች ዳይሬክቶሬት አቃቢ ሕግ በመሰረተው ክስ በጽኑ እስራት ተቀጣች። ተከሳሽ ከምሽቱ 1 ሰዓት ተኩል ከብራዚል ሳኦ ፓውሎ በመነሳት በኢትዮጵያ በረራ በማድረግ ወደ ማፑቶ ለመሄድ በማሰብ አዲስ አበባ ቦሌ ዓለም አቀፍ ኤርፖርት ተርሚናል ለትራንዚት ባረፈችበት ወቅት አደገኛ እጽ ቁጥጥርና ክትትል ሰራተኞች ባደረጉት ፍተሻ በያዘችው ሻንጣ እጾችን ደብቃ ለማሳለፍ በአራት ማዕዘን በተሰራ የጣውላ ሳጥን መሰል ነገር ውስጥ ክብደቱ 2600 ግራም የሆነ ኮኬን የተባለ አደገኛ እጾችን ይዛ የተገኘች በመሆኑ ተከሳሿ በፈጸመችው መርዛማ እጾችን ይዞ በመገኘትና በማዘዋወር ወንጀል ተከሳለች። ተከሳሿ ክስ ደርሶባትና በችሎት ተነቦላት እንድትረዳው ከተደረገ በኋላ የእምነት ክህደት ቃሏን ስትጠየቅ ድርጊቱን ፈጽሜያለሁ፣ ቦሊቪያ መኖሪያ ቤት ልብስ እየሰፋው እያለ አንድ አፍሪካዊ መጥቶ ልብስ ስፊልኝ ካለኝ በኋላ የተሻለ ስራ ልስጥሽ፣ ለልጄ ስጦታ ውሰጂልኝ፣ $2000 ይከፈልሻል፣ የአየር መሄጃና መመላለሻ ትኬት ይቆረጥልሻል ስላለኝ ስጦታ ለማድረስና ገንዘብ ለማግኘት እንጂ እጽ እንደሆነ አላውቅም በማለት ጥፋተኝነቷን ለችሎቱ አስረድታለች። አቃቢ ሕግ ተከሳሽ ድርጊቱን ያመኑ በመሆኑ ጥፋተኛ እንዲባል አመላክቷል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 8ኛ ወንጀል ችሎት መዝገቡን መርምሮ በተከሰሰችበት ወንጀል ጥፋተኛ በማለት በ7 ዓመት ጽኑ እስራትና በ5000 ብር የገንዘብ መቀጫ እንድትቀጣ ወስኗል። አደገኛ እጾችን በመጽሔት መልክ አዘጋጅቶ ሲያዘዋውር የተያዘው ተከሳሽም እንዲሁ ተቀጣ። አደገኛ እጾችን በመጽሔት መልክ አዘጋጅቶ ሲያዘዋውር የተያዘው ተከሳሽ ተቀጣ። ደቡብ አፍሪካዊ ዜግነት ያለው ተከሳሽ በፈጸመው የተከለከሉ እጾችን በሆድ ውስጥና በመጽሔት መልክ አዘጋጅቶ ማዘዋወር ወንጀል ተከሶ በእስራትና በገንዘብ መቀጮ ተቀጣ። ተከሳሹ ልዩ ፍቃድ ሳይኖረው ከብራዚል ሳኦ ፖል ተነስቶ ወደ ኮቶኒ በሚጓዝበት አውሮፕላን ውስጥ ተሳፍሮ በመጓዝ ላይ እያለ ከምሽቱ 1 ሰዓት ሲሆን በኢትዮጵያ ቦሌ ዓለም አቀፍ አውሮፕላን ማረፊያ ለትራንዚት ባረፈበት ወቅት አደገኛ እጽ ቁጥጥርና ክትትል የሚያደርጉ የፌዴራል ፖሊስ አባላቶች ባደረጉት ፍተሻ በሆድ ውስጥ ደብቆ የያዘው በፕላስቲክ የተጠቀለለ ብዛት 73 ጥቅል ፍሬዎችና በ3 መጽሔት መልክ የተዘጋጀ ብዛት 3999 ሲሆን በአጠቃላይ 4072 ፍሬ ወይም 410 በግራም ኮኬን የተሰኘውን አደንዛዥ እጽ ወደ ሌላ ሀገር ለማሳለፍ በማሰብ ይዞ የተገኘ በመሆኑ ተከሳሽ በፈጸመው የተከለከሉ አደገኛ የኮኬን እጾች ማዘዋወር የወንጀል ሕግ አንቀጽ 525/1/ለስር የተመለከተውን በመተላለፍ ተከሶ ፍርድ ቤት መቅረቡን የክስ መዝገቡ ያስረዳል። ተከሳሹ ክሱ ደርሶትና በችሎት ተነቦለት እንዲረዳው ከተደረገ በኋላ የእምነት ክህደት ቃሉን ሲጠየቅ ድርጊቱን አልቃወምም ፈጽሜያለሁ በማለት ጥፋተኝነቱን ለችሎቱ አስረድቷል። አቃቢ ሕግም ተከሳሽ ድርጊቱን ያመኑ በመሆኑ ጥፋተኛ እንዲባል አመላክቶባቸዋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 8ኛ ወንጀል ችሎት መዝገቡን መርምሮ በተከሰሰበት ወንጀል ጥፋተኛ በማለት ጥፋተኝነቱን ማመኑን ሪከርድ የሌለበት መሆኑንና ሌሎች ማቅለያዎችን በመቀበል ታህሳስ 11 ቀን 2011 ዓ.ም በዋለው ችሎት በ8 ዓመት ጽኑ እስራትና በ10 ሺህ ብር የገንዘብ መቀጮ እንዲቀጣ ወስኗል። ምንጭ የፌዴራል ጠቅላይ አቃቢ ሕግ። ኸርባል ኮልጌት የተባለው ተመሳስሎ የተሰራ መድኃኒት በህገወጥ መንገድ አምርቶ ለህብረተሰቡ ሲሸጥ የነበረ አንድ የኮስሞቲክስ ማምረቻ ባለቤት በቁጥጥር ስር መዋሉን የኢትዮጵያ የምግብና የመድኃኒት ቁጥጥር ባለስልጣን አስታወቀ። ግለሰቡ በቁጥጥር ስር የዋለው ከህብረተሰቡ በደረሰው ጥቆማ መሰረት ክትትል ሲያደርግና ጉዳዩን ሲያጣራ የቆየው የባለስልጣን መስሪያ ቤቱም ከፌዴራል የወንጀል ምርመራ ዳይሬክቶሬት ከኢንተርፖልና ከአዲስ አበባ ፖሊስ ኮሚሽን ጋር በመተባበር በወሰደው እርምጃ መሆኑን የባለስልጣኑ የህዝብ ግንኙነት ዳይሬክተር አቶ ሳምሶን አብርሃም ለኢቢሲ ተናግረዋል። አቶ ሳምሶን እንዳሉት ግለሰቡ ዴንታል ፕላስ የተሰኘን የአንድ የኮስሞቲክስ አምራች ድርጅት ህጋዊ መድኃኒት በማስመሰል 330 የፕላስቲክ ጠርሙስ ኸርባል ኮልጌት ተመሳስሎ የተሰራ መድኃኒትን በህገወጥ መንገድ በማምረት በሽያጭ ሰራተኛ አማካኝነት አሰራጭቷል። መድኃኒቱ በባለስልጣኑ ያልተመዘገበና ፍቃድ ያልተሰጠው፣ የመጠቀሚያ ጊዜው ያልተገለጸ፣ ምንነቱ በላብራቶሪ የጥራት ምርመራ ያልተረጋገጠና የተሳሳተ የስልክ ቁጥር የተጻፈበት መሆኑን ተገልጿል። ክልሎችን ጨምሮ በተለያዩ የመድኃኒት ችርቻሮ ድርጅቶች የተሰራጨውና ምንነቱ ያልታወቀው ይህ ምርት ከፍተኛ የጤና ጉዳት ሊያስከትል ስለሚችል ህብረተሰቡ መድኃኒቱን እንዳይጠቀም ባለስልጣኑ አሳስቧል። መድኃኒቱን ሲሸጥ ወይም ሲያከፋፍል ያየ በባለስልጣን መስሪያ ቤቱ ነጻ የስልክ መስመር 8482 እንዲያሳውቁ ጥሪም ቀርቦላቸዋል። የዕለቱ ወሬዎቻችን እነዚህን ይመስሉ ነበር። መልካም ጊዜ።